آمنتم له قبل أن آذن لكم፣ እኔ ሳልፈቅድላችሁ በፊት ለሙሳ አመናችሁለትን አላቸው። ሰውየው ሊፈቅድ ነው አሉና ጋብ ብለው ሲጠብቁ ሌላ መርዝ ጨመረበት ማለት ነው። إنه لكبيركم الذي علمكم السحر። አየው በተገኘችው እድል እንደገና ሙሳን የመዘለፍ ሁኔታ መጣ ማለት ነው። ይሄ ሰውዬ እኔ ሳይገባኝ እናንተን ለሀገር ለወገን ሐሳቢዎች አድርጌ ለካ የጠላት ተባባሪ ናችሁ። ይሄ አለቃችሁ ነው። መጀመሪያውኑ ሲህሩን ያስተማራችሁ እሱ ነው። ዋና ወሳኙን ነጥብ ለራሱ አድርጎ እናንተ ይሄን ሙከራ ታረጋላችሁ ለይስሙላ፣ ከዛ ተሸነፍን ብላችሁ ትወድቃላችሁ ተብሎ እንደተወደለተና ደባ እንደተሰራ ገባን ደረስንበት አለ ማለት ነው። ይኸው አካሄዳቸው እንግዲህ መጀመሪያ ገደበ፣ ህዝቡን ነጠለው ማለት ነው ከነሱ ህዝቡ ሆ ብሎ እንዳይከተላቸው። ከዛ በኋላ እነሱን ወነጀለ ማለት ነው። እና إنه لكبيركم ሙሳ የሁላችሁም አለቃ ነው። እኛ አልገባንም፣ በሚስጥር ተመሳጥራችሁ ዶልታችሁ ፊርዓውንን መጣል አለብን ብላችሁ እጅና ጓንት ሆናችሁ ነው ለካ የመጣችሁት። እኛ የዋሆች ታውቃለህ እና የሀገራችሁ ለወገናችሁ የምታስቡ መስሎን ሀገራችሁን አድኑ ብለን በራሳችን ባጀት አመጣናችሁ። አሁን ግን በስውር የሰራችሁትን ፊልም ነው ቅብብሎሽ እያረጋችሁ ያላችሁት አላቸው ማለት ነው። علمكم السحر ይሄንን ሟርት ሙያችሁን ያስተማራችሁ እሱ ራሱ ነው። ሱብሃንአላህ ሙሳ ሳይወለዱ በፊት የነበሩ አንጋፋ ሰዎች ናቸው እነዚህ። ከየት አግኝቷቸው በየትኛው መድረክ ነው ደግሞ የሚያስተምራቸው? እና አብዛኛው ህዝቡ ላይ ብዥታ ለመጣር ነው። ለካ እንደዚህ ነው ብሎ አሁንም የተሳሳተ መልእክት ለህዝቡ ሰጥቶ ህዝቡን ከራሱ ጋር ለማቆየት የሚጠቀምበት ዘዴ ነው ማለት ነው። ከዛ በኋላ ምን ሆነ? ፈለው ቀጢአና አይዲየኩም ወአርጁለኩም ምን ኺላፍ ወደዛቻ ገባ ማለት ነው። አህያ ሁል ጊዜ ትንሽ እንደዚህ ፈናፈንና የሚሳሳም መስሎ ቀጥሎ መራገጥ ነው ፋታ ሲያገኝ ማለት ነው። ስለዚህ አሁን ህዝቡን ጋብ ካደረገ በኋላ የቤት ስራ ከሰጠው በኋላ ሸክ ተዘራበት በኋላ ምን አለ? እንግዲህ እናንተ ያው ከሃዲዎች ናችሁና አገርን ወገንን የካዳችሁ በመሆናችሁ በአደባባይ መቀጣት አለባችሁ አሉ። አሁንም ህዝቡን ለማስፈራራት ማለት ነው። እነሱ ሊቀጡ ነው በሰሩት ወንጀል። ስለዚህ እኛም እነሱ ጋራ እንዳንቀጣ ብሎ ባለበት እንዲቆም ለማድረግ ነው አሁንም እየጣረ ያለው ማለት ነው። ፈለው ቀጢዐና አይዲየኩም እጆቻችሁንና ወአርጁለኩም እግሮቻችሁን እንደምቆራረጣችሁ ነው። ሚን ኺላፊን እያፈራረቅኩኝ እና ቀኝ እጁን ከቆረጠ ግራ እግሩን ማለት ነው እያፈራረቀ፣ ቀኝ የግራ እጁን ተቆረጠ ቀኝ እግሩን እያደረገ ለማንከስ እንኳን በማይመች መልኩ ማለት ነው። በጣም ተሽዊህ ለማድረግ እንዲህ አድርጌ መቀጣጫ አደርጋችኋለሁ አላቸው። ወለው ኡሰሊበነኩም ፊ ጅዙዕ ነኽል ቆራርጬ ደግሞ አልተዋችሁም፣ ቆማጣ ሆናችሁም እያነከሳችሁ እንዲትሄዱ አልፈቅድም። ተትንሽ ቆይታ በኋላ ያው ለመቀጣጫነት እጅና እግራችሁን አፈራርቄ ተቆራረጥኩኝ በኋላ በተምር ግንድ ላይ ሰቅላችኋለሁ በአደባባይ እናንተን ያየ ሁሉ ተቀጣ እንዲባል በአደባባይ ትልልቅ የተምር ዛፎች ግንዶች ይተከሉና በዛ ላይ ከፍ ብሎ አስከሬናችሁ እንዲታይ ትሰቀላላችሁ አላቸው ማለት ነው። ወለተዕለሙና አዩና አሸዱ ዐዛበ ወአብቃ ከኛና ከነ ሙሳ በቅጣት በኩል በጣም ጠንካራ ቅጣት ሊሰጥ የሚችለው እንዲሁም ደግሞ ቅጣቱ ዘላቂና አንገብጋቢ የሚሆነው ማን እንደሆነ ታውቃላችሁ። እሱ ጋራ ተመሳጥራችሁ እንደ የሀገሬን አደጋ ላይ የምትጥሉ ከሆናችሁ እስቲ ሙሳ ሲያስጥላችሁ እናያለን። ከሙሳና ከኔ ማን እንደማጥቃት እንደሚችል አሳያችኋለሁኝ በማለት ዛቻውን አጅጎደጎደው ማለት ነው። ሰዎቹ ግን በትክክል አላህ Subhanahu Wa Ta'ala ኢማኑን ግቷቸዋል። በቀላሉ የሚበገሩ አልሆኑም። ምን አሉት? ቃሉ ለኑእሲረከ ዐላ ማ ጃአና ሚነል በይናት አሉ። አንተ የፈለከውን በል የፈለከውን ማድረግ ትችላለህ፣ ስልጣኑ አለ ለጊዜው። ስለዚህ አንተ የፈለከውን ማስፈራሪያና ዛቻ ብታጅጎደጉድም ከጌታችን ከመጣልን መረጃ ወይም መረጃዎች ተጌታ በኩል መረጃ ደርሶናል እነዚህ ሰዎች ነብይ ለመሆናቸው እና ከጌታችን በኩል ከመጣው ተአምር አንተን አንመርጥህም፣ ቁርጡን ወቀው አሉት። ጎበዝ እንደዚህ ነው እንግዲህ ሰው ያመነበት ነገር እንደዚህ ነው። ሞት ፈርቶ ሰው ያመነበትን ነገር ትቶ መፍረክረክና ዱንያ አኺራውን መክሰር የለበትም። ቢያንስ አኺራችንን ማትረፍ አለብን አሉና እኛ አሁን እውነቱ ቁልጭ ብሎ መጥቷል። እስከዛሬ የሚነገረን ውሸት መሆኑን ደረስንበት፣ በአይናችን አየን ውጤቱን። አሁን ግን ትናንትና ውሸታም ሲባሉ የነበሩ ሰዎች በተጨባጭ መረጃ ረበል ዓለሚን እንደመረጣቸውና እንደላካቸው እያረጋገጠልን ነው። ታዲያ አንድ ዘንግ ይሄን ሁሉ በመስክ የሞላ አጋሰስ ተጭኖ የመጣ ቅራቅንቦ እንዴት ሊዘለግድ ይችላል? አላህ ባይልከው ኑሮ። ይሄ እኮ ግልጽ የሆነ መረጃ ነው አሉ። ስለዚህ ጌታ ይሄን የመሰለ ፍንትው ያለ ግልጥ ማስረጃ እያሳየን ይሄ ሰው የነብዩ እንደሆነ ያረጋገጠልን፣ እኛ ያንተን ዛቻ ፈርተን ከባጢል ጋር የምንግበሰበስበት ምክንያት የለም። በመሆኑም አንተ የፈለከው ማድረግ ትችላለህ። ወለዚ ፈጠረና ለኑእሲረከ ለነኽታረከ ማለት ነው። እና ከጌታችን በኩል ከመጣልን መረጃ አንተን ልንመርጥህ አንችልም፣ ይቅርታ አድርግልን። አንተን አለቃነትህን ያከበርነው እስከዛሬ የተሻለ አማራጭ ስለሌለ ነው። አሁን ግን የተሻለ አማራጭ ቁልጭ ያለ ሀቅ መጣ። ለዚህ ሀቅ ህይወታችንን ብንሰዋ ደስ ይለናል ለውሸት ከመኖር አሉ። ወለዚ ፈጠረና ማለት ወለን ነኽታረከ ሚን الذي ፈጠረና ሚን الرب الذي የፈጠረን ጌታ አንተ አይደለህም። እስከዛሬ አነ ረብኩም الአዕላ ትለን ነበር በውሸት፣ ጌታችን እንዳላደለህ አወቅ። አንተ አንድ እባብ መቋቋም አቅቶህ ነው እኛን እርዳታ ጠይቀህ ያመጣህን። ስለዚህ ጌታችን የፈጠረን ጌታ እኔ ጋር ኑ ቶሎ ነብዮቼ ጋር ተቀላቀሉ እያለ እየጋበዘን ነው ያለው። የፈጠረንን ጌታ ትተን አንተን እንመርጥህ ይመስልሃል? ሲያምርህ ይቅር። ካሁን በኋላ የፈለገውን ነገር ብታስፈራራን ወደ አንተ ይመለሳሉ ብለህ አታስብ። ፈቅዲ ማ አንተ ቃድ። ስለዚህ ያው እጅ እግራችሁን አፈራርቄ ቆርጣችኋለሁ፣ ከዛም በአደባባይ ሰቅላችኋለሁ ብለሃል። ይሄ መብትህ ነው፣ ማድረግ ትችላለህ። ለጊዜው ስልጣን አለህና የፈለግከውን መወሰን ትችላለህ። ይህንን እንደማታደርግ እኛም አንገምትም። አንተ ወትሮውን መጨፍጨፍ እንጂ ሌላ ምን ሞያ አለህ? የፈለግከውን መወሰን ትችላለህ። ኢነማ ተቅዲ هذه الحياة الدنيا፣ አንተ መወሰን የምትችለው በዚች በቅርብ ህይወት ብቻ ነው። ለደቂቃ ነፍሳችን ከአካላችን እስከምትለይ ድረስ የፈለግከውን ማድረግ ትችላለህ። ከዛ በኋላ ግን ጀሃነም የለህ ጀነት የለህ፣ ምን ታረጋለህ? ያልቃል እኮ ያንተ ስልጣን ከደቂቃ በኋላ አሉት ማለት ነው። ተሐዲ ተፋጠጡ ማለት ነው። ሱብሃንአላህ ባልተጠበቀ ፍጥነት ደኸሉ አወለ ነሃሪ አብራራን ወኸረጁ አኺረሁ ደኸሉ አወለ አምሪ ፉጃራን ወኸረጁ ፊ አኺሪሂ አብራራ ይባላል ማለት ነው። በአንድ ቀን ጀንበር ሱብሃንአላህ አላህ ሂዳያ ሲሰጥ ጠዋት ሲገቡ ያ ሙሳ ኢማ አን ቱልቂ ወኢማ አን ነኩና እያሉ ነበር የቀረቡት ማለት ነው። አሁን ደግሞ ተገልብጠው የሙሳ ሰራዊት ሆኑ ማለት ነው በአንድ ቀን። እንደዚህ ነው ጎበዝ፣ ሲሸነፍም ሲያሸንፍም ማወቅ አለበት ማለት ነው። ጧት ሐቁ ፊርዓውን ጋር ነው ብለው ስላመኑበት ቢዕዘት ፊርዓውን ነው ይላል። እንደውም ሌላው ቦታ በግርማዊ በፊርዓውን የግርማ እንምላለን እኛ ነን የምናሸንፈው ይሉ ነበር ማለት ነው። አሁን ግን እውነቱ የት እንዳለ ሲያውቁ ግልብጥ አሉና በአንድ ጊዜ ፈቅዲ ማ አንተ ቃድ ኢነማ ተቅዲ هذه الحياة الدنيا፣ አንተ ወትሮውንም በዚህ በዱንያ ላይ የመጨፍጨፍ ስልጣን አለ፣ እሱን ማድረግ ትችላለህ። ይህች ደግሞ በዚህ በቅርብ ህይወት ልታረጋት የምትችል ነገር ነው። ተነገ በኋላ ግን ምንም ልታረገን ጀሃነም ልታስገባን ወይ ጀነት ልከለክለን አትችልም። ምንም ችግር የለም አሉት ማለት ነው። ኢና አመና ቢረቢና ኑአኪር ለከ መረተን ኡኽራ ማለታቸው ነው። እኛውም በጌታችን አምነናል። የማንም ዛቻ የማንም ማስፈራሪያ ወደ ኋላ የሚቀለብሰን እንዳላደለ ሊታወቅ ይገባል አሉት። በጌታችን አምነናል አምነናል። ለምን? ሊየግፊረ ለና ኸጣያና፣ ሳናቅ እስከ ዛሬ አህለል ባጢልን ስንደግፍ ነበር። በግላችንም ይሄን ሲህር እርኩስ የሆነ ሙያ ተምረን በሱ ህዝብን ስናጭበረብር ስናታልል ከርመናል። ብዙ ወንጀል አለን። ያን ብዙ ወንጀላችንን ለማሰረዝ አሁን የጌታችንን ግብዣ ተቀብለን ከሱ ኃይሎች ጋር መሰለፍ አለብን። ያ ከሆነ ለወንጀላችን ከፋራ ይሆንልናል። አሁን የምንወስደው የሞት ጉዳይ እኛን አያስፈራራንም። አሁን በዚህ በአጸያፊ ባህሪ ኑረን ከሞት አኸራችንም የለም ወንጀል ተሸክመን ነው የምንሄደው። ግን አሁን ሐቅ ጋር ቁመን ከጌታችን ጋር ታርቀን በተውሂድ ላይ ከሞት ጌታችን ዘንዳ ያው ተውሂድ እንደተቀበለ ሰው ቁል ያ ዒባዲ الذين اسرفوا على انفسهم ባለው መሰረት ይቀበለናል፣ ወንጀላችንን ይምርልናል። እሱ ነው የሚያሳስበን። ይሄ በሲህር ያሳለፍነው ህይወታችንን ጨለማ ህይወታችንን አላህ ሰርዞ በተውሂድና በኢማን እንደገና ኮልቶ ለጀነት እንዲያበቃን ነው እንጂ የምንናፍቀው ካሁን በኋላ ያንተ ሎሌዎች መሆን አያምረንም፣ አንተ ጋር መኖርም ራሱ አንፈልግም አሉት ማለት ነው። ሊየግፊረ ለና ኸጣያና ጌታችን ወንጀላችን እንዲምርልን ለዛ ከፋራ የሚሆን እርምጃ መውሰድ አለብን፣ ለሐቅ መሰዋት እንፈልጋለን አሉት ማለት ነው። አንተ ምንም ታስፈራራናለህ? አግኝተነው ነው ሸሃዳ በሐቅ አሉ። ወማ አክረህተና ዐለይሂ ሚነ ሲሕር እንደገና ደግሞ አንተ ይህንን ሲህር የሚባል ነገር ይዛችሁ ኑ ቶሎና የአላህን ነብዮች ተጋፈጡ ብለህ አስገድደህ እያስፈራራህ እያዋከብክ አምጥተናል በነብዮች ላይ እንድንዘምት በአላህ ረሱሎች ላይ። ይሄ ከባድ ወንጀል ነው እና እንዴት ከኔ ጥላት ጋር አቁማችሁ የኔን ረሱሎች ትፋለማላችሁ ብሎ ጌታ ከባድ ቁጣ እንደተቆጣብን ተሰምቶናል። ይህንን ከዛም በፊት በግላችን ስንሰራው የነበረው እርኩስ ስራ ወንጀል ነው ራሱ። የመጨረሻው ደግሞ እንደገና አለል ሐቅ ጋራ መተባበር ሲገባን አለል ባጢል ጋራ አብረን የፊራውን ሎሌዎች ሆነን ይኸው ሐቅን ለማጥፋት ስንጣጣር ነበር፣ አልሆነልንም። ስለዚህ ይሄን ድርብርብ ወንጀላችንን እንዲምረን እንፈልጋለን። ወማ አክረህተና ዐለይሂ ሚነ ሲሕር አንተ ይሄንን ሲህር ያለውል በግድ እያባበልክና እያግባባህ እኛን ተተባበራችሁ ትሾማላችሁ፣ ትሸለማላችሁ፣ እምቢ ካላችሁ ትረሸናላችሁ እያልክ ነው አጥተህ የወረትከን። ይህንንም ወንጀል ጭምር እንዲምረን እንፈልጋለን ጌታችን አሉ። ወላሁ ኸይሩን ወአብቃ ወለተዕለሙና አዩና አሸዱ ዐዛበ ወአብቃ ለሚለው መልስ ሰጡት። መጨረሻ ላይ ተሙሳና ተኛ ከባድ ቅጣት ሊቀጣ የሚችለው ደግሞ ቅጣቱም ዘላቂ ሊሆን የሚችለው ማንኛችን እንደሆነ ታውቃለችሁ ብለህን ነበረ። ይሄንም አውቀነዋል። አሁንም አላህ ኸይሩ ወአብቃ አሉ። ያመንበት ጌታ ነው ተማንም የበለጠ ኃይል ያለው ተማንም የበለጠ ደግሞ ቅጣቱ የማይለቀው የሱ ነው። አንተ ምንድነህ? ነገ ራስህ ታልቃለህ፣ ያንተ ቅጣት ቋሚ ሊሆን አይችልም አሉት ማለት ነው። አሁን የሚገርመው ማመናቸው ብቻ አይደለም፣ የዲኑ ምስጢር በሚገባ ገባቸው በደቂቃ ማለት ነው። ዳዒያ ሆኑ በቃ። ቀጥለው ምን አሉ? ኢነሁ መን የእቲ ረበሁ ሙጅሪመን ወዕዝ ማድረግ ጀመሩ። እና ቁም ነገሩን ይልቁን ስንንገርህ የመሞት የመዳን ጉዳይ ባንተ እጅ አይደለም፣ ብትገለንም ችግር የለም በቀና መንገድ እስከ ሞትን ድረስ። ይልቁንስ ልታቀው የሚገባው ጭብጥ አሉ ኢነሁ መን የእቲ ረበሁ ሙጅሪማ ሚስለክ ማለት ነው። ጌታው ዘንዳ በተሳሳተ መንገድ ጠማማ ሆኖ የመጣ ሰው አሉ ፈኢነ ለሁ ጀሃነም፣ ይህ አይነት ሰው ጀሃነም ትጠብቀዋለች። ስለዚህ እኛ የምንፈራው አሁን ጀሃነም እንዳንገባ ከጀሃነም እንዴት እንዳን እንጂ ፊራውን ሊቆርጠን ነው ሊሰቅለን ነው የሚለው አይደለም ጉዳዩ አሉት። አንተም እንደዚሁ የምታስብ ከሆንክ ከጀሃነም እንድታመልጥ የራስህ የምትወጣበትን ፈልግ። እኛማ አቋማችንን ወስደናል፣ ተጀሃነም መዳን እንጂ ያንተ መፍለጥ መቁረጥ ጉዳያችን አይደለም አሉ። ጀሃነም ደግሞ ላ የሙቱ ፊሃ ወላ ያህያ፣ በጀሃነም ውስጥ የተወረወረ ሰው መሞት አይችልም ሕያውም አይደለም አሉ። ማለት እንግዲህ የተሟላ ህይወት አንድ ሰው የሚኖረው ከቅጣት ተስቃይ ነፃ ሆኖ የሚፈልገው ነገር ሁሉ ሲሟላለት ነው ገሌ ኖረ የሚባለው። ኖረ እንዳይባል ኑሮ አይባልም የጀሃነም ኑሮ፣ ሞተም እንዳይባል ነፍስ መውጣት አይፈቀድም። ጀሃነም ጀነትም የገባ ሰው ሞት ራሱ ይታረዳል በዛ ሰዓት። ስለዚህ ሞትን ቢለምን አያገኝም። እንደዛ አይነት የዘላለም ሰቆቃ ማቋረጫና መቆሚያ የሌለው ነገር ነው የሚጠብቀህ ያለው። ከዛ የማምለጡ ጉዳይ ነው እንጂ እኛ የሚያሳስበን ያለው ያንተ መቆራረጥና መስቀል አይደለም። የፈለግከውን ማድረግ ትችላለህ በማለት እሱን መወረፍ ጀመሩ ማለት ነው። ቀጠሉበት። ወመን የእቲህ ሙእሚና ደግሞ እንደኛ አሁን እንዳደረግነው ጌታ ዘንዳ ሙእሚን ሆኖ የመጣ ሰው ከመሸም ቢሆን አላህ Subhanahu Wa Ta'ala ኢማን የወፈቀው ሰው ቀድ አሚለ ሷሊሃት፣ ያ እምነቱ ደግሞ እምነት ብቻ በቃል ሳይሆን በተግባር የተደገፈ መልካም ስራን የሰራ ሙእሚን ሆኖ የመጣ ሰው ይኸው እኛ እንደጀመርነው ማለታቸው ነው። አሁን እነሱ ትክክለኛ ኢማንን ተቀበሉ። አመና ቢረቢ ሃሩን ወሙሳ አመና ቢረቢና እያሉ አከዱ በቃላቸው። ግን ቃል ብቻ በቂ አይደለም። ወአሚለ ሷሊሃ መልካም የሰራ አሉ። መልካም መስራታቸው አንደኛ ተፊራውን ኃይል መገንጠል ራሱ ትልቅ ስራ ነው ማለት ነው። እናንተ አህለል ባጢል ናችሁ ከእናንተ ጋር አንቆምም ማለት አንድ ትልቅ ስራ ሆነ። ሁለተኛ ደግሞ በነ ሙሳ አምነናል ማለት ለነ ሙሳ ድጋፍ መስጠት ሌላ ስራ ነው ማለት ነው። ይህን እየሰሩ ነው ያሉት ማለት ነው። እንደገና ሲያስፈራራቸው ላንተ ማስፈራሪያ አንበገርም፣ ፈቅዲማ አንተ ቃዲን ማለት አዕዳኡላህ ፊት ቆመው ይሄ ትልቅ ነው፣ ሰይድ ሹሃዳ ደረጃ የሚያደርስ ነው ማለት ነው። እና የመጨረሻ የውመል ቂያማ ሲሆን አሉ ረሱል የሸሂዶች ሁሉ ቁንጮና አለቃ ማን ነው? ሐምዘት ብኑ አብዱል ሙጠሊብ የነብዩ አጎታቸው ነው ማለት ነው አሉና ወረጁሉን ቃመ አማመ ረጁሊን ሙስተክቢሪን አኒድ ፈቃለ አንተ አዱውላህ እተቂላህ ፈአመረሁ ወነሃሁ ثم ቀተለሁ ይላሉ ማለት ነው። አንድ አምባገነን ፊት ቁመህ ማንንም ሳትፈራ አንተ የአላህ ጥላት ነህ፣ ይሄን ነገር አቆም፣ አትጨፍጭፍ ህዝብን ብለህ ተናግረኸው ያችን ለምን ተናገርክ ብሎ ቢገልህ ሐምዛ ጋር ነው ነገ የምትነሳው አሉ። ሱብሃንአላህ። ይሄ ነው ጉዳዩ። አንተ በሞትና በሽረት አይደለም ማስፈራራት ያለብህ፣ ይልቁንስ የምንመክርህ እኛ የሀገሪቱ ሊቆችና አንድ ምሁሮች ብለህ አይደለም እንዴ ያመጣኸው? በሙያችን አምነህበት አይደለም እንዴ? እኛ ግን ሐቁ የት እንዳለ አውቀን ስንመለስ ለምን አንተ አትመለስም? አንተ ጀሃነም አትፈራም? ይልቁንስ እኛን በመፍለጥ በመቁረጥ ከማስፈራራት አሉት ማለት ነው። ወመን የእቲ ሙእሚናን ቀድ አሚለ الصالحات በጌታው አምኖ እንደገና ደግሞ ያንን እምነቱን ለማጎልበት መልካም ስራን እየሰራ ወደ ጌታው የተገናኘ ሰው ጊዜው ቢያጥርም ችግር የለም፣ አንድ ቀን የምንችለውን ከሰራን ማለታቸው ነው። ፈኡላኢከ ለሁም الدرجات العلى እንዲህ አይነቶቹ ቆራጥ ተራማጆች የላይኛው ጀነት ጀነተል ፊርደውስ ለነሱ የተመደበላቸው እነዚህ መሆናቸውን አውቀናል። ስለዚህ አግኝተነው ነው ፊ ሰቢልላህ መሰዋት አሉት ማለት ነው። ያ ተስፋ አስቆራጭ የሆነ ቆራጥ አቋም ወሰዱ ማለት ነው። ደረጃቱል ዑላ አላህ Subhanahu Wa Ta'ala የዚህ አይነት በጥላቱ ፊት ቆሞ ማንንም ሳይፈራ አንተ አለል ባጢል ነህ፣ ይሄ ሰውዬ ሐቅ ላይ ነው ያለው፣ ስለዚህ እኛ ከሐቅ ጋር ነን፣ የመጣው ይምጣ ማለት ይሄ ነው ትልቅ ደረጃ የሚያሰጠው በጌታ ዘንዳ። ይሄንን ወስነናል፣ አንተ ያልከውን ብትል የምንመለስበት ጉዳይ አይደለም በማለት አሁንም አቋማቸውን ፈርጥም አድርገው ቀጠሉበት ማለት ነው። ቀጠሉ፣ ስለ ጀነት ትንተና ጀመሩ። እንዳውም ጀናቱ አድኒን አሁን የምንልህ እኮ ያንተ ሀዲቃ አይደለም ጀነት ማለት እና ጀነት ደረጃቱል ዑላ ተዘጋጅቶለታል ላመነና መልካም ለሰራ ስንልህ ያንተ ቀስር ደረጃ መስሎህ እንደ ቀላል እንዳታየው። ጀናቱ አድኒን ዘላለም የሚኖርባት የማታልቅ የማትደቅ የሆነች በሰማይ ዓለም የተዘጋጀች ወርቃማ ሀገር ናት አሉ። ተጅሪ ሚን ታህቲሃ አልአንሃር ሚን ታህቲ ቁሱሪሃ ወአሽጃሪሃ ከህንጻዎቿና ከዛፎቿ ስር የተለያዩ ጅረቶች እየፈለቁ የሚሰራጩባት የሆነች ውብና ለምለም ሀገር ነው ምንናፍቀው። እነዚህ አንተ የጭሰኞች ሆኖ መኖር ሳይሆን አሉት ማለት ነው። ኻሊዲነ ፊሃ በዛ ውስጥም ደግሞ ለዘላለም ያለመታመም ያለመሞት የሚኖሩባት የሚዘወትሩባት የሆነችን ዓለም ነው እኛ የምንመኘውና ለዛ የሚያበቃን እስከሆነ ድረስ ሞት የሚያስፈራራን ነገር አይደለም አሉ። ወዛሊከ ጀዛኡ መን ተዘካ ይሄ ደግሞ ከወንጀል ቆሻሻ ጸድቶ ንጹህ ሆኖ ተውሂድንና አመለን ሷሊህን ተጎናጽፎ ለሄደ ሰው ምንዳው ይሄ እንደሆነ ነብዩ ነግረውናል። ይሄ እስከሆነ ድረስ እኛ ሞት የምንፈራ አይደለንም፣ የምታስፈራራውን ፈልግ አሉት ጎበዞቹ ማለት ነው። በዚህ መልክ እንግዲህ ፊራውን ይዞት የመጣው ኃይል ተገልብጦ በሱ ላይ እንደገና ችግር ፈጠረበት። እነ ሙሳ ደግሞ ብቻችንን እያሉ ሲፈሩ ሲተቡ መጥተው አሁን በመቶ የሚቆጠር ተራ ሰዎች ሳይሆኑ ምሁራኖች ጠንካራ አቋም ያላቸው ኃይሎች ፈጠሩ። እንዳውም እነሱን ተክተው ፊራውንን ማዋከብ ጀመሩ። በክርክር ራሱ መድረኩን ወሰዱት ማለት ነው። እሳቸው አሁን መፈረጅ ሆነ ማለት ነው። ሙሳና ሃሩን ቁጭ ብለው በአዲሱ ኃይል ያብጠለጥሉት ጀመር ፊራውን፣ መላቅጡን አሳጡት ማለት ነው። በለው እያሉ ዝም ብለው ሱብሃንአላህ እንደዚህ ነው አላል ሐቅ። የተወሰነ ጊዜ አቋም ተያዝክና ከጠነከርክ የለየለት ይመጣል ማለት ነው። ባጢልና ሐቅ እያለ በሚመጣ ጊዜ ትናንትና ሲያማ የነበረው ትናንትና ያሉባልታ ሰለባ የነበረው እውነቱ ፊቱ ላይ ቁልጭ እያለ ሲመጣለት በግዱ ይከላከላል፣ ሐቅ የሚፈልግ እስከሆነ ድረስ ማለት ነው። ሐቅ የማይፈልግ ሰይጣን ነው፣ ወትሮም አቋመ ቢስ ነው። ግን ያ ነገር አንተ ጠንካራ አንድ ደረጃ እስከሚደርስ ድረስ መጠንከር ያስፈልጋል ማለት ነው። አወላዋይ ሰው ውጤት ሊያመጣ አይችልም። ሐቅ ነው ብለህ ያመንክበትን ነገር የተከተለ ይከተል፣ የቀረ ይቅር። ወትሮውንም መንገድ ሰዎች አብረው ይጀምራሉ እንጂ አብረው አይዘልቁም። ጉዞ ሲጀመር ብዙ ሰው አብሮ ሊጀምር ይችላል፣ ግን እንደ ጉልበቱ ነው የሚጓዘው።
እየተንጠባጠብክ ትቀራለህ። በየመንገዱ አንድ ቀን አንዱ አመመኝ ይላል፣ አንዱ ሽንቴን ይላል፣ አንዱ ወገቤን ይላል። እንዲሁ እያለ የበረታ ነው። ጥቂቶች ናቸው ዳር የሚዘልቁት ማለት ነው። በዛ ላይ ደግሞ በየመንገድ ዳር ዳር ቆሞ ሲመለከት የነበረው ደግሞ ሐቅ ናፋቂ እውነቱን እያየ ሲመጣ ደግሞ አንተ በወደክ ቁጥር ሌላ ኃይል ደግሞ ይተካል ማለት ነው። ይሄ ነው የዳዕዋ ስራ እንጂ አብሮ የጀመረው ሁሉ አብሮ ሊወጣ አይችልም። ስለዚህ የመጣ ይምጣ የወደቀ ይውደቅ፣ እኛ ሐቁን አውቀነዋል፣ ካሁን በኋላ አንመለስም በሚሉ ጊዜ አሁን መስመሩ ጉዞው ተስተካከለ ማለት ነው። እነ ሙሳም ያልተጠበቀ ኃይል አገኙ፣ የልብ ልብ ተሰማቸው፣ ነስሩም መጣ ማለት ነው። ይህን እንግዲህ ታሪክ አላህ ደጋግሞ ነው በቁርአን ውስጥ የሚያመጣው። ለምን? በጣም ትልቅ መልእክት ያለው ነገር ነውና ለሁሉም ሰዎች ማለት ነው። ለአዳኡላህም ምንም የፈለገውን ኃይል ቢከምሩ በባጢል ላይ እስካሉ ድረስ ሂዶ ሂዶ መውደቃቸው እንደማይቀር፣ አውሊያኡላህ የአላህ ወዳጆች ደግሞ ምንም ጥቂት ቢሆኑ ምንም ደካማ ቢባሉ ሐቁን ይዘው እስከቀጠሉ ድረስ አላህ የመጨረሻ ነስር እንደሚሰጣቸው ያሳያል ማለት ነው። በመካከል ደግሞ እንደሚያወላውለውና የሚዋዥቀው በሂደት ሐቅን የሚፈልግ ከሆነ ተተከታተለ ሐቁ እየለየለት እንደሚመጣ፣ የግላዊና የጊዜያዊ ጥቅም ደግሞ አሳዳጅ የሆነው በድፍርስ ውሃ ሊያድን የሚፈልገው ደግሞ ነገሩ እየገፋ ሲመጣ ሚናው እንዲለይለት ይሄ ሁሉ ታሪክ መስታወት ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄን መመሪያ አድርጉት። ታሪክ ለሰው ልጆች ትልቅ ሚዛን ነው ማለት ነው። ታሪክ የሌለው ታሪክ ሊሰራ አይችልም ይባላል። እና ኡመተል ኢስላም እንግዲህ ይሄንን የታላላቅ ሰዎችን ታሪክ የነ ሙሳን ታሪክ ደጋግሞ የሚነግረን በጥላትም አኳያ ደግሞ የመጨረሻ ቁንጮ የደረሰውን ፊርዓውንን በየጊዜው የሚመልሰው ለምንድን ነው? በእናንተ ዘመን ያሉ አምባገነኖች የፈለገውን ያህል ቢኩራሩ ቢፎክሩ ፊርዓውንን አያክሉም። ፊርዓውን እንኳን ወድቋል ነው ዋናው ነገር። በእናንተ ደግሞ እናንተ ጥቂት ነን ደካማ ነን ብትሉ ተሁለት ሰው ያነሳቸው አይደላችሁም መቼም። ሙሳና ሃሩን በርትተው በመታገላቸው ነው ለዛ ውጤት የበቁት። ከዛ ሁሉ ውጣ ውረድ በኋላ እናንተ በሚሊዮን የምትቆጠሩ ለምን ትፈራላችሁ? ለምን ተስፋ ትቆርጣላችሁ? ብዙ ነው መልእክቱ ማለት ነው። ስለዚህ ይሄንን ነው አላህ Subhanahu Wa Ta'ala ሊያስተላልፍልን የሚወደው። የከንፈር መምጠጫ ዝም ብሎ ጊዜ ማቦዘኛ ማለፊያ አይደለም። እያንዳንዷ ቃል በደንብ ብናጣጥማት ህይወት መመሪያ ትሆናለች ማለት ነው። ከዛ በኋላ ያው እንግዲህ ትግሉ እየቀጠለ ነው። አሁንም የተለያየ እንግዲህ እንትኑ ፈርጅ ቢኖረውም በዚህ የሚቋጭ አይደለም። አሁን እነዚህ ሰሐራዎች ለጊዜው ያው ተዛተባቸው፣ እንገላቸዋለን፣ እንቆራርጣቸዋለን አሉ። እነሱ ደግሞ ፈርጠም ባለ አቋም የፈለገው ቢመጣ እኛ ሐቅን አውቀናል፣ ከሐቅ በኋላ ሌላ የምንመርጠው ነገር የለም፣ አንተ የምታደርገውን አድርግ አሉት። ከዛስ ወለቀድ አውሐይና ይለናል ቀጥሎ ማለት ነው። ወለቀድ አውሐይና ኢላ ሙሳ አን አስሪ ቢዒባዲ። አሁን እንግዲህ ፊርዓውን ምንም ቢሆን ኃይሉ አለ፣ አሁንም ብዙ ጉዳት ሊያደርስ ይችላል። ጫናውም እየቀጠለ ነው ማለት ነው። የተወሰነ እንግዲህ የድል ፍንጭ ቢያገኙም እነ ሙሳ ሙሉ በሙሉ አሁን ፊርዓውን አልወደቀም ገና አለ ማለት ነው። አሁን ፊርዓውን ነገሩ እያሰጋው መጣ ማለት ነው፣ እየከበደ መጣ። ለሱ ይረዱኛል ያላቸው ኃይሎች ተገልብጠው ከጥላት ጋር ወገኑ። እንደገና ህዝቡ ጥርጣሬ ውስጥ ገባ። እሱ ጌታ ነኝ እያለ የሁሉ ችግር እየሰፋ ለምን ይሄዳል? ለምን እልባት አይሰጠውም? የሚል ህዝባዊ ጥያቄ ደግሞ እያፋጠጠው መጣ ማለት ነው። ያኔ በኃይል ለመጠቀም እንግዲህ ስልታዊ አካሄድ አልቻለም። አሁን በደመ ነፍስ ይሆነኛል ያዋጣኛል ያለውን ሁሉ ነገር መስራት አለበት ማለት ነው። ከዛ በኋላ እነዚህን ሰው ፋታ ልንሰጣቸው አይገባም አለና ሙሳንም ተከታዮቹንም ለመጨፍጨፍ ቆርጦ ተነሳ ማለት ነው። ያኔ አላህ Subhanahu Wa Ta'ala ወዳጆቹን ለማዳን ምን አለ? ወለቀድ አውሐይና ኢላ ሙሳ፣ ወደ ነብዩላህ ሙሳ ራእያችንን አስተላለፍን፣ ህቡዕ የሆነ ምስጢራዊ መመሪያ ላክንለት፣ ማንም የማያውቀው ማለቱ ነው። ምን የሚል ነው? አን አስሪ ቢዒባዲ አልሙእሚኒን ማለት ነው። እነዚህ አማኝ የሆኑትን ባሮችን ያዝና ተከተማ ውጣ፣ በሌሊት ጨለማ ለብሰህ ተዛ አካባቢ መውጣት አለብህ የሚል ትእዛዝ ተሰጣቸው ማለት ነው። ፈድሪብ ለሁም ጠሪቀን ፊል ባህር እና ሆነ ቦታ እንዲገናኙ ቀጠሮ አደረጉ ማለት ነው። ምክንያቱም እነሱ የቀን ሰራተኛ ገረዶች ምናምን ናቸው፣ ነጽነት የላቸውም እስራኤላውያን ማለት ነው። እና በኮድ ነው የሚገናኙት በስልታዊ መንገድ እንጂ በአደባባይ መገናኘትም መወያየትም አይችሉም ነበር። በጣም ቁጥጥሩ የከበደ ነው ማለት ነው።
በዛ ሁኔታ አላህ Subhanahu Wa Ta'ala ለሙሳ ምን አላቸው? በአጠቃላይ እስራኤላውያን ባሉበት ቦታ ሁሉ ምስጢራዊ መመሪያ ላክላቸው፣ አሰራጭላቸው አለ። እንዳሁኑ መገናኛ የለ እና የዛ ጊዜ በጣም ፈታኝ ነው ለአንድ ሰው መረጃ ማድረስ ራሱ። ግን ከመሆኑም ጋር አላህ ረሱሎች ብቁ ናቸውና በስልት ተጠቅመው አደረሱ መልእክቱን ማለት ነው። እና በሚቀጥለው ሌሊት አንድ እስራኤላውያን እዚህ ከተማ ማደር የለበትም የሚል ቀራር ወጣ በነ ሙሳ ማለት ነው። ሁላችሁም የራሳችሁን ዘዴ እየፈጠራችሁ እንዲህ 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 ቦታ እንገናኝ በሌሊት በጨለማ፣ ሴቱም ወንዱም ሳይቀር ማለት ነው። አንድ ያንን መልእክት ታስተላለፉ በኋላ ሁሉም ያንን ትእዛዝ አክብሮ አንዱ ወንድሜ ታሟል ሐኪም ቤት ልሄድ ነው ብሎ ያስፈቅዳል ማለት ነው። አንዱ እህቴ ሙታለች ይላል። አንዱ ሰርግ ተጠርቼ ነው ይላል። ሁሉም ለአለቃው የሚያሳምንበትን ዘዴ እየተጠቀመ ትእዛዝ ፍቃድ እየወሰደ ሌሊቱን በሙሉ ወደዛ ወደ ተባለበት ቦታ ተግበሰበሱና ተገናኙ። ያኔ አለቃቸው ጋር ተቀላቅለው በአንድ ጊዜ ጨለማ ለብሰው ጉዟቸውን ቀጠሉ፣ ተከተማ ወጥተው ወደ ባህሩ ማለት ነው። እና እዛ ወደ ባህሩ ይዛቸው ሂድ ነው ያለው። ምን እንደሚሆን ከዛ በኋላ የሚያውቁት ነገር የለም። ባህሩ አጠገብ ተጉዘው ተጉዘው ጠዋት ማልዳ ሲደርሱ ልክ ወደቡ ላይ ደረሱ። ፊት ለፊታቸው ያው ቀይ ባህር ነው እንግዲህ፣ መርከብ አልተዘጋጀላቸው። ከኋላ ደግሞ ፊርዓውን ሰራዊቱን ይዞ እየተከተለ ነው። ምን ይፈጠራል የሚለውን በሚከተለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ኢላሊካ።